አንዴ መስጊድ ላይ የሆነ ኹጥባ ሰምቼ ነበር ይላል። ሼኹም እንዲህ ሲሉ ሰማኋቸው ይላል። ኢብሊስ እኮ አልሰግድም ያለው ለአደም ነበር፣ አንተ ግን አልሰግድም ያልከው ለአላህ ሱብሓነሁ ወተዓላ ነው።
شهر رمضان الذي أنزل فيه القرآن هدى للناس.
ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው من لقي الله لا يشرك بالله شيئا دخل الجنة፣ አላህን ምንንም ሳያጋራ የተገናኘው ሰው ጀነት ገባ ይገባል አሉ።
ደክሞኛል ብለህ ሱና ጾሞችን ከተውክ፣ ለችኮላህ ስትል ሱና ሶላቶችን ካልሰገድክ፣ ለምቾትህ ስትል በዒባዳ ካልጠነከርክ፣ ለችግርህ ስትል ሶደቃን ካላወጣህ፣ ነገ ስትል ተውበትህን ካዘገየህ፣ busy ነኝ እያልክ ቁርአንህን ካልቀራህ፣ ታዲያ ስለ የትኛዋ ጀነት ሽቅድድም ነው የምታወራኝ? ጀነት በምኞት ብቻ አትገኝም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን አይለያችሁ እያልኩ ዛሬም እንግዲህ በአላህ ፍቃድ ተመልሼ መጥቻለሁ። ዛሬም እንግዲህ ከኔ ጋር ጥሩ የሆነ ቆይታ እንደሚኖራችሁ አልጠራጠርም። ኢንሻአላህ እስከ መጨረሻው እንድትከታተሉት ግብዣዬ ነው።
አንዱ ሰላት አይሰግድም ነበር። ሰላት መስገድ የጀመረበትን ምክንያት ሲነግረን እንደዚህ ይላል። አንዴ መስጊድ ላይ የሆነ ኹጥባ ሰምቼ ነበር ይላል። ሼኹም እንዲህ ሲሉ ሰማኋቸው ይላል። ኢብሊስ እኮ አልሰግድም ያለው ለአደም ነበር፣ አንተ ግን አልሰግድም ያልከው ለአላህ ሱብሓነሁ ወተዓላ ነው። እና ምን አይነት ሙሲባ ውስጥ ነው ያለኸው ሰላት ማሰግደው ሰውዬ ብለው ሲናገሩ ሰምቼ ከዛን ቀን በኋላ ሰላቴን አልተውኩም ይላል። እናንተስ ሰላት ማሰግዱበት ምክንያት ምንድን ነው? አላህ ሱብሓነሁ ወተዓላ አንሰግድም ያላችሁበት ምክንያት ምንድን ነው? ሌሎቹ አላህ ፈትኗቸው ማለት ነው ለጣዖትና ለተለያየ ነገር እየሰገዱ ነው። እናንተ ግን አላህ ሱብሓነሁ ወተዓላ እስልምናን ሰጥቷችሁ በእስልምና አክብሯችሁ ለምንድን ነው ሰላት አንሰግድም ያላችሁት? አላህ ሱብሓነሁ ወተዓላ ሐቅን ሰጥቷችሁ ለምንድን ነው ሰላት አንሰግድም ያላችሁት? እስቲ ለአላህ ሱብሓነሁ ወተዓላ የምትነግሩት ዑዝር አለ? ለሰላት ደግሞ ምንም አይነት ዑዝር የለም። ከአሁኑ ሰዓት ጀምራችሁ ሰላት ለመስገድ ሙስተዒዲን ናችሁ? ሙስተዒዲን ከሆናችሁ ከአሁን ሰላት ጀምሮ ላለው ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድማችን እንግዲህ ምርጥ የሆነ ንግግር ነው የነገረን። የሚገርማችሁ ወላሂ ሶላት ላይ ምንም ኡዝር የለም። ምንም ታመህም ቢሆን ተኝተህ ተኝተህ ስገድ እየጠቀስክም ቢሆን የተባል ይሄ ደግሞ ወላሂ ምንም ኡዝር እንደማይገኝለት ያስረዳናል። ስለዚህ ወላሂ ሁላችንም በሶላታችን ላይ ልንጠነክር ይገባል። አስባችሁታል? ኢብሊስ ለአደም አልሰግድም አለ። እኛ ደግሞ ለማን ነው አልሰግድም ያለ? ራሳችሁ መልሱት። ወላሂ በጣም ነው የሚገርም። አንዳንዶች ደግሞ አለን ወንድማችን እኛን ለዚያራ ወይም ደግሞ ለሆነ ነገር ፈልጎን ሲደውልልን ተሎ የምናቻኩለው ወደ ገደለው ግባ ምናምን እያል።
ወደ ገደለው ግባ ይባላል። ብዙ ጊዜ አንድ ሰው ወንድሙን ናፍቆ ትዝ ብሎ ለአላህ የወደደውን ደውለው ሊዘይረው ሲፈልግ ከጀርባ ሌላ ነገር ልክ እንዳሰበ ሰላምታው ላይ ትኩረት ሳይሰጠው ወደ ገደለው ግባ ይላል። በፍጹም አግባብ አይደለም። አንድ ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም أن رجلا زار أخا له في قرية أخرى፣ ሌላ መንደር ላይ ያለ ወንድሙን ያው በጊዜው ቴክኖሎጂ ስለሌለ በእግር ተጉዞ ሊዘይረው ፈለገ። فأرسل الله على مدرجته ملكا፣ በመንገዱ ላይ አንድ መላይካን በሰው ይዘትና ቅርጽ አድርጎ ቆሞ እንዲጠብቀው አላህ አደረገ። ከዛም ይሄ መላይካ ምን አለው? أين تريد አለ፣ ወዴት መሄድ አስበህ ነው፣ ወዴት ፈልገህ ነው ብሎ ጠየቀው። ይሄም ሰው ምን አለ? አይ እንድች እንድች አይነት መንደር ላይ አንድ ወንድም አለኝ፣ እሱም መዘየር ፈልጌ ነው የሚሄደው አለ። وهل لك من نعمة تربها علي፣ እሱ ዘንድ የሆነ ውለታ ነገር አለ፣ ያገናኛችሁ ነገር አለ ወይ ንብረት አለ፣ ያንን ልትጠብቅ ልትፈልግ በዛ ጉዳይ ነው የምትሄደው አለ። لا غير أني أحببته في الله፣ እኔ ለአላህ ብዬ ብቻ ስለምወደው ልዘይረው ነው የሚሄደው አለ። አላህም ስብሓነሁ ወተዓላ ብስራቱን እንዲነግረው አደረገ። ለአላህ ብለህ በመውደድ አላህም ወደዋል የሚል ብስራትን ተነገረው ማለት ነው። ስለዚህ ሰው ደውሎ ሰላም ሊላችሁ ሊዘይራችሁ ሲፈልግ ወደ ገደለው ግባ ምን ነበር በፍጹም አይባልም። ሰላምታው ላይ ቆዩ፣ ደመቅ አድርጋቸውና የአላህን ውዴታ የምታገኙበት ነው። هذا والله تعالى أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።
እንግዲህ እንደሰማነው አንድ ሰው ለዚያራ ሲደውልልን ወይም ደግሞ ለሌላ ሲደውልልን ሰላምታው ላይ ችላ ብለን ዝም ብለን ተልተሎ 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 ለማለት አንሞክር። ምክንያቱም ሰላምታ መቀያየር ሙሐባን ይጨምራልና ተብሏል። ስለዚህ ወላሂ ሁላችንም በዚህ ነገር ላይ ጥሩዎች ወይም ደግሞ እንድናስተካክል ስለምፈልግ ነው። ያ ጀማዓ ግን ረመዳን እየመጣ እንደሆነ ታውቃላችሁ። ትንሽ ቀናት ነው የቀሩት። ግን ቁርአንን ማዳመጥ ወይም ደግሞ መቅራትን እየተለማመድን ነው። ኢንሻአላህ አንድ ቪዲዮ ጋብዣችሁ ልምጣ። ወደ ቪዲዮ።
والسماء بنيناها بأيد إنا لموسعون. والأرض فرشناها فنعم الماهدون. ومن كل شيء خلقنا زوجين لعلكم تذكرون. ففروا إلى الله إني لكم منه نذير مبين. ولا تجعلوا مع الله إلها آخر ولا تجعلوا مع الله إلها آخر إني لكم منه نذير مبين.
ማሻአላህ ወንድማችን ወላሂ ምርጥ በሆነ ድምፅ ነው የቀራልን። ኢንሻአላህ ሁላችንም ደግሞ ጆሮአችንንም ሆነ ምላሳችንን አበክረን በቁርአን ልናለማምደው ይገባል ለማለት እፈልጋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ወጣቶች መነሳት አለብን። በእኛ ላይ ግዴታ የሆነ ነገር አለ። يجب علينا በእኛ ላይ ግዴታ ይሆናል። أن نعلم أهل بلدنا የሀገራችንን ሰዎች ልናስተምራቸው حقيقة التوحيد ትክክለኛውን ተውሂድ፣ የተጣራውን ተውሂድ፣ ከሰለፎች ያገኘነውን ተውሂድ ለእነሱ ልታስተላልፍባቸው ለእኛ ግድ ይሆንብናል። ስንትና ስንት አሉ የሀገራችን ሰዎች يذهبون إلى المقابر ወደ ቀብር ይሄዳሉ። ለምንድን ነው የሚሄዱት? لطلب الأموال والولد والزرع ገንዘብ ፈልገው፣ ልጅ ፈልገው፣ ማደግ ፈልገው፣ መክበር ፈልገው፣ ደረጃ ማግኘት ፈልገው፣ ከሞተ ሰው ፈልገው ይሄዳሉ። ያ ረቢ አላህ፣ አላህ እኮ በተከበረው ቃሉ إياك نعبد وإياك نستعين ይላል። እኔም ብቻ ተገዙ፣ እኔም ብቻ እገዛን ጠይቁ እያለ አላህ፣ እነሱ ግን እገዛ ለመጠየቅ፣ እነሱ ግን ሰዎችን ለመለመን፣ እነሱ ግን የሚወከሉት በሌላ ላይ ለመሆን ይሄዳሉ። ወላህ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው من لقي الله لا يشرك بالله شيئا دخل الجنة፣ አላህን ምንንም ሳያጋራ የተገናኘው ሰው ጀነት ገባ ይገባል አሉ። ومن لقيه يشرك به شيئا دخل النار፣ አላህን ሽርክ እየሰራ የተገናኘ ሰውዬ እሳት ገባ ይገባል አሉ። ሰዎች ወደ እሳት ነው እየሄዱ ያሉት። ያላወቁትን ሰዎች እኛ ልናስተምር ይገባል። በዚህ ላይ እንነሳ እላለሁ ወጣቶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ኡስታዝ እንደመሰማችኋቸው የተውሂድ ወይም ደግሞ የሽርክ የሚባሎችን ነገር ለሰዎች ልናደርስ ይገባል። ምክንያቱም በጣም ብዙዎች እንዲሁም ደግሞ አባቶቻችን እየተዘፈቁበት ያለ ነገር ይሄ ነውና ወላሂ ይህን ነገር በጣም ልናሰራጨው ልናስፋፋው ይገባል። ምክንያቱም አንድ ለማይጠቅም ነገር ሄደው ልጅ ስጡኝ ምናምን እያሉ ይለምናሉ። አይታችኋቸው ከሆነ ወላሂ በጣም የሚያሳፍር ድርጊት ነውና ከዚህ ነገር ልንቆጠብ ይገባል። እንዲሁም ደግሞ ለሰዎች ልናሰራጭ ይገባል። እናንተ እኮ የግድ ማሰራጨት ወይም ደግሞ እናንተ በራሳችሁ መናገር አለባችሁ አይደለም። የተለያዩ ኡስታዞች አሉ። የእነሱን ደርስም ሆነ እንዲህ ዳዕዋ ለሰዎች ማሰራጨትም አንድ ከማመላከት ነገር ነው። ይሄ ሽርክ የሚባለው ነገር ወላሂ በጣም ትልቅ ነገር ነው። ምክንያቱም አሁን ላይ እኛ በጣም እያገዘፍ ነው ያለ እነዚህ ወንጀላቶችን፣ ትናንሽ ወንጀላቶችን ነው። አንድ ሰው ከእናቱ ጋር ቢተኛና ሽርክን ቢሰራ ተብሎ ሲጠየቁ በጣም ሰው አግኖ የሚያየው ይሄ የዝሙቱን ምናምን ነው። ግን ወላሂ በጣም የሚበልጠው ምንድን ነው? ሽርኩ ነው። ስለዚህ በዚህ ነገር ላይ ልንጠነቀቅ ይገባል ለማለት እፈልጋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ያ ኻልድ ምን ሆነ ነው? ምንድነው ፊት ላይ ማየው? በጣም ጨንቆሃል፣ እያዘንክ ነው። ምንድነው የተፈጠረ ነገር አለ? እኔ እንጃ አንተዬ ምን እንደሆነ አላውቅም። ዝም ብሎ ነው ጭንቅ የሚለኝ። እንደዚህ አይነት ነገር አለ እንዴ? አኺ ምንድነው መፍትሄው? መፍትሄ ልትሰጠኝ ትችላለህ? አብሽር፣ መፍትሄ የሌለው ነገር አለ እንዴ እዚህ ምድር ላይ? አልሐምዱሊላህ ረብል ዓለሚን፣ አላህ ጋር ነው ሁሉም መፍትሄ ያለው። ምን እንደሆነ ታውቃለህ ወንድሜ? ሰው ወንጀል ከሰራ በኋላ ትርፉ ምን እንደሆነ ታውቃላችሁ? ትርፉ ጭንቀት ነው። ትርፉ ሀሳብ ነው፣ ሀዘን ነው። ይሄ ነው ውጤቱ። የሰው ልጅ ግን መልካም ስራ ከሰራ በኋላ ትርፉ ምንድን ነው ካልከኝ ደስታ ነው። ጭንቀት የሚባል ነገር እሱ ጋር አይደርስም። አንድ ሙእምን ወንጀል ከሰራ በኋላ ሸይጣን ወደ እሱ ይመጣና يريد أن يقنطه ተስፋ ሊያስቆርጠው ይፈልጋል። ወንጀሉን አግዝፎ ፊት ለፊቱ ያመጣለትና በፊት የሰራውን ወንጀል ይህን ሁሉ ወንጀል ሰርተህ ነው እኮ አንተ አታፍርም እንዴ? በአንዴ አላህ እንዴት ይምርልሃል ይለዋል። ሸይጣን ወዲያው ተስፋ ይቆርጣል። ስለዚህ አንተ ምንድን ነው ማለት ያለብህ? ሁሉንም ወንጀል የሚምር ጌታ ነው ያለኝ አልሐምዱሊላህ በለው። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ መሰለህ? إلا من تاب وآمن وعمل صالحا ተጸጽቶ የተመለሰና ያመነ መልካምንም ስራ የሰራ ሰው ብቻ ሲቀር فأولئك እነዚያም يبدل الله سيئاتهم حسنات መጥፎ ስራዎቻቸውን በመልካም ስራዎች ይለውጣል። وكان الله غفورا رحيما አላህም እጅግ መሐሪ አዛኝ ነው አለ። አላህ ተጸጽተህ ከልብህ ምህረትን ከለመንከው መማር ብቻ ሳይሆን ደግሞ ተመልሰህ ወደ መልካም ስራ የምትሯሯጥ ከሆነ፣ የምትሰራ ከሆነ በፊት የሰራውን ወንጀል ወደ መልካም ስራ ይቀይርልሃል። ሱብሓነላህ። ይህ ነው የአላህ ስብሓነሁ ወተዓላ እዝነት። እናንተ ምእመናን ሆይ ነፃ ትወጡ ዘንድ ወደ አላህ ተመለሱ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ወንድማችን ጥሩ ምክር መክሮናል። ኢንሻአላህ ሁላችንም ልንጠቀምበት ይገባል። ምክንያቱም አንድ ሰው ሁሉም የአደም ልጅ ተሳሳች ነው ተብሏልና ሁላችንም ስህተት ላይ ልንወድቅ እንችላለን። ግን ዋናው ደግሞ በጣም ጥሩ ወደ ተውበት መመለስ ነውና ኢንሻአላህ ተውበተኞች ልንሆን ይገባል። እንዲሁም ደግሞ ወንጀል ስንሰራ የሆነ በጣም ትልቅ ነገር፣ አንዳንዶች ወላሂ በጣም ይገርሙኛል። አንድ ወንጀል ሲሰሩ ዝም ብለው እንደ ትልቅ እንደ ምንድን ልበላችሁ በጣም በቃ እንደ ክብር የሚያዩታሉ፣ ለሰው የሚያወሩ። አላህ የደበቀልህን ወንጀል አንተ ለሰው ማሰራጨት ይሄ ጥሩ ነው ብለህ ታስባለህ? ወላሂ በጣም ልንጠነቀቅ ይገባል። እንዲሁም ደግሞ ተውበተኞች ልንሆን ይገባል ለማለት እፈልጋለሁ። ኢንሻአላህ የመጨረሻ ቪዲዮአችን የሚሆነው ቁርአን ነው። ወደ ቁርአናችን።
اللهم بلغنا رمضان. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون.
ማሻአላህ ምርጥ በሆነ ድምጽ ቀርቶልናል። እንግዲህ ሁላችንም ረመዳን ነው መጪው፣ ስለዚህ ቁርአንን ልንለማመድ ይገባል ለማለት እፈልጋለሁ። እንዲሁ ደግሞ ይህንን ቻናል ቪዲዮ መልቀቅ ብዙ ቀን ስለሆነን እይታው ወላሂ በጣም የወረደ ሆኗልና ኢንሻአላህ ሁላችሁም like በማድረግ እንደ ድሯችን እንድንመለስና እንዲሁም ደግሞ በወኔ ጥሩ ጥሩ ትምህርቶችን እንድንመማር እጠይቃችኋለሁ። እስከዚህ ቪዲዮ ድረስ አይታችሁት ከሆነ ይሄ ቪዲዮ ተመችታችኋልና like እንዲሁም ደግሞ subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ ሁኑ ለማለት እፈልጋለሁ። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።